ማን ተወኝ ማን ተቀየረ እያልኩኝ ሳዝን መኖሬ አብቅቷል፣ ልቤ ጠንክሯል፣ ጌታ ኢየሱስ ስላለ ጎኔ። የማንም ልብ እንደ ቀድሞ ባይሆን ከኔ ጋር፣ ሐሴት ከኔ ጋር ነው መሽቶ እስኪነጋ፣ ደስታ ከኔ ጋር ነው መሽቶ እስኪነጋ። ማን ተወኝ ማን ተቀየረ እያልኩኝ ሳዝን መኖሬ አብቅቷል፣ ልቤ በርትቷል፣ ጌታ ኢየሱስ ስላለ ጎኔ። የማንም ልብ እንደ ቀድሞ ባይሆን ከኔ ጋር፣ ሐሴት ከኔ ጋር ነው መሽቶ እስኪነጋ፣ ደስታ ከኔ ጋር ነው መሽቶ እስኪነጋ። ነፍሴን የሚያረካት ምስጋና የሚሞላት ይሄ ነው። ነፍሴን የሚያረካት አምልኮ የሚሞላት ይሄ ነው። ያንተ ፊት ተቀብሎኛል፣ እጅ አቅፎኛል፣ ኢየሱሴ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅ አቅፎኛል፣ ጌታዬ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅ አቅፎኛል፣ ኢየሱሴ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅ ይዞኛል፣ አምላኬ ባንተ ደስ ይለኛል። ማን ተወኝ ማን ተቀየረ እያልኩኝ ሳዝን መኖሬ አብቅቷል፣ ልቤ ጠንክሯል፣ ጌታ ኢየሱስ ስላለ ጎኔ። የማንም ፊት እንደ ቀድሞ ባይሆን ከኔ ጋር፣ ሐሴት ከኔ ጋር ነው መሽቶ እስኪነጋ፣ ሐሴት ከኔ ጋር ነው መሽቶ እስኪነጋ። ሃሌሉያ። ነፍሴን የሚያረካት አምልኮ የሚሞላት ይሄ ነው። ያንተ ፊት ተቀብሎኛል፣ እጅህ አቅፎኛል፣ ኢየሱሴ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅህ አቅፎኛል፣ ጌታዬ ባንተ ደስ ይለኛል። ሃሌሉያ። ያንተ ፊት ተቀብሎኛል፣ እጅህ አቅፎኛል፣ ኢየሱሴ ባንተ ደስ ይለኛል። ሃሌሉያ። ያንተ ፊት ተቀብሎኛል፣ እጅህ ይዞኛል፣ ጌታዬ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅህ አቅፎኛል፣ ኢየሱሴ ባንተ ደስ ይለኛል። ሃሌሉያ። ማን ተወኝ ማን ተቀየረ እያልኩኝ ሳዝን መኖሬ አብቅቷል። ክራቫዲያረማንዶ አብቅቷል፣ ልቤ ጠንክሯል፣ ጌታ ኢየሱስ ስላለ ጎኔ። የማንም ፊት እንደ ቀድሞ ባይሆን ከኔ ጋር፣ ደስታ ከኔ ጋር ነው መሽቶ እስኪነጋ፣ ሐሴት ከኔ ጋር ነው መሽቶ እስኪነጋ። ነፍሴን የሚያረካት ምስጋና የሚሞላት ይሄ ነው ኢየሱስ። ያንተ ፊት የክራፋንያ ማሃንዶ ያንተ ፊት ተቀብሎኛል፣ እጅህ አቅፎኛል፣ ጌታዬ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅህ አቅፎኛል። ኢየሱሴ ባንተ ደስ ይለኛል። ሃሌሉያ። እናመሰግንሃለን ቅዱስ እግዚአብሔር፣ እናመሰግንሃለን የሰራዊት ጌታ እግዚአብሔር። ሰዎች ቢወዱን ባይወዱን ሁሌ የምትወደን፣ ሰዎች ቢቀበሉን ባይቀበሉን ሁሌ ተቀበልከን፣ ሁሌ የምትቀበለን፣ ሁሌ ከኛ ጋር የሆንክ እግዚአብሔር በኢየሱስ ክርስቶስ ስም ተመስገን። ሻባባባባባውስ አመሰግንሃለሁ መንፈስ ቅዱስ፣ አመሰግንሃለሁ እግዚአብሔር ሆይ፣ አመሰግንሃለሁ ጌታ ኢየሱስ። አንተ ሁሌ ከእኔ ጋር ስለሆንክ አመሰግንሃለሁ። አንተ ሁሌ ከህዝብ ጋር ስለሆንክ አመሰግንሃለሁ። Yes, ማድሬቬ ዤዴቫዶላ ፓባባባዲያ። ኢየሱስ ተባረክ፣ መንፈስ ቅዱስ ተባረክ። ስምህ የተባረከ ይሁን የእስራኤል ቅዱስ፣ ስምህ የተባረከ ይሁን እግዚአብሔር አምላክ። አንተ ከፍ በል፣ አንተ ግነን፣ አንተ ተመስገን። ስምህ ለዘላለም እግዚአብሔር አባቶ የተባረከ ይሁን። የምንካፈለውን ቃልህን ባርክልን በኢየሱስ ስም አሜን። ሃሌሉያ። እንደምን ዋላችሁ ወገኖች? ዛሬ በዝማሬ ነው የጀመርነው። አጭር ቃል ስለሆነ የማካፍላችሁ ብዙ አይረዝምም። መጀመሪያ ጊዜ ይህንን ቻናል ለምትከታተሉ ናኦሚ መርሻ ነኝ። በዚህ በዩቲዩብ ቻናሌ የተለያዩ ትምህርቶችን፣ ዝማሬዎችን፣ የእግዚአብሔርን ሕዝብ ያንጻሉ፣ ያስተምራሉ ብዬ ያሰብኳቸውን፣ እኔ የተባረኩባቸውን፣ የተጽናናሁባቸውን፣ ለሰው ደግሞ ብናገራቸው ይጠቅማሉ ብዬ የማስባቸውን post አደርጋለሁኝ። So welcome። ዛሬ ይህን ዝማሬ የዘመርኩት በዚህ ፕሮግራም ላይ ከምናገረው ቃል ጋር ስለሚሄድ ነው። ዛሬ የምናየው የመልእክታችን ሀሳብ የሚገኘው በዘፍጥረት ምዕራፍ 29 ከቁጥር 31 እስከ 35 ነው። የመልእክታችን ርዕስ Unloved but blessed፣ unloved but blessed ወይም በአማርኛው ያልተወደደ ግን የተባረከ የሚል ርዕስ ነው ያለው። ከመጽሐፍ ቅዱስ ላይ ዘፍጥረት 29ን ከቁጥር 31 ጀምሮ ያለውን አነባለሁ። ቁጥር 31 የእግዚአብሔር ቃል አነባለሁ በኢየሱስ ስም። እግዚአብሔር ዘፍጥረት ምዕራፍ 29 ቁጥር 31 ላይ ነው የማነባው። እግዚአብሔርም ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ራሔል ግን መካን ነበረች። ሊያም ጸነሰች፣ ወንድ ልጅንም ወለደች። ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና ከእንግዲህ ወዲያ ባሌ ይወደኛል ብላለችና። ደግሞም ጸነሰች፣ ወንድ ልጅን ወለደች። እኔ እንደተጠላሁ እግዚአብሔር ስለሰማ ይህንን ደገመኝ አለች። ስሙንም ስምዖን ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። አሁንም ባሌ ወደ እኔ ይጠጋል፣ ሶስት ወንድ ልጆች ወልጄለታለሁና አለች። ስለዚህ ስሙን ሌዊ ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅን ወለደች። በዚያም ጊዜ እግዚአብሔርን አመሰግናለሁ አለች። ስሙንም ይሁዳ ብላ ጠራችው። መውለድንም አቆመች ይላል። በዚህ ምዕራፍ ላይ እንደምንመለከተው በዘፍጥረት ምዕራፍ 29 ላይ የሊያንና የራሄልን የያዕቆብን ታሪክ ነው የምንመለከተው። ያዕቆብ ራሄልን ይወድ ነበር። ሊያን ግን ብዙ አይወዳትም አይፈልጋትምም ነበረ። ምክንያቱም መጽሐፍ ቅዱስ ሲናገር ሊያ አይነ ልም ነበረች ይላል እና በሚታይ በ physical like ያዕቆብ አይቶ የሚወድላት ነገር አልነበረውም ማለት ነው። እግዚአብሔር ግን ያንን ተመለከተ ይላል። እግዚአብሔርም ይላል ሊያ የተጠላች እንደሆነ ባየ ጊዜ፣ when God sees, when God looks, when God notice፣ እግዚአብሔር ሲያይ ሁል ጊዜ በሰው ሕይወት ላይ የሚሆን ነገር አለ። ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር ብቻ ይመልከት። እግዚአብሔር ብቻ ይይ። እግዚአብሔር ሲያይ ማለት እግዚአብሔር ሲያስብ፣ ያንን ሰው ሲያስብ፣ ያ ሰው የሚያልፍበትን መንገድ እግዚአብሔር ሲያስብ፣ ሲመለከት እግዚአብሔር በሚያይበት ጊዜ፣ ወደ ሊያ በሚመለከትበት ጊዜ እግዚአብሔር የተጠላች እንደሆነ አየ። እግዚአብሔር የሊያን ጉዳት ተመለከተ። የሚሰማትን ስሜት፣ አለመፈለጓን፣ reject መደረጓን፣ አለመወደዷን፣ ያ የሚፈጥርባትን pain እግዚአብሔር ተመለከተ ይላል። ስለዚህ እግዚአብሔር ወደ ሊያ በሚመለከትበት ጊዜ፣ እግዚአብሔር የምታልፍበትን ጉዳቷን ባየበት ጊዜ እግዚአብሔር ምን አደረገ? ባረካት ይላል። ምን በማድረግ ሊያን ባረካት? ማህፀኗን በመክፈት። ሃሌሉያ። ማንደረቤሌ ቦሻ ባጋራ ባያራባስ። ሃሌሉያ። ኢየሱስ ጌታ ነው። ሊያ መልክ የላትም፣ ነገር ግን የሚወልድ ማህፀን አላት። ሃሌሉያ። የይ ክራዲያ ላፐራ ሸገላ ፐራ ያዲና ባጋንታ ሰይ ኢየሱስ ጌታ ነው። በሰው ዓይን የሚታይ ነገር የላትም ሊያ፣ ነገር ግን ትውልድን የሚያፈራ ማህፀን አላት። ውው ውው ውው! ሻማድዋይ ሺክራዲያናማንታው ኢክላቫናማንታው። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። Yes, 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 yes. ማንቴሬቤዴቤሬ ቦራራባስ። አንዳንዴ እግዚአብሔር ቃል ሬማ ሆኖ ሲመጣ ይውላችሁ እንደዚህ ያስጨዋችኋል። ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር ሊያ የተጠላች መሆኗን ባየ ጊዜ ማህፀኗን ከፈተላት፣ ራሄል ግን መካን ነበረች ይላል። ከዛ ሊያ እንደ ጸነሰች ይናገራል። ማንዴሬቤዲያስ። ይሄ ቃል so powerful። ሰው አይቶ የማይወዳቸው፣ ሰው አይቶ የማይቀበላቸው፣ ነገር ግን የትውልድን ነገር የጸነሱ ሰዎች አሉ። ፓሪያቶ ፓፓፓሳ ሻረባዳባ ያራባዲያናማንቶ። ሃሌሉያ። ማንደሬቤሬቤሬዲያ። ይሄ ቃል ራሱ እሳት ነው በእውነት። ሚንዴሬቤሬቤሬ ቦሼንቴሬቤሬቤዲያ። ኤርሚያስ እንዳለው እኮ ነው፣ ቃልህ ይላል በአጥንቶቼ ውስጥ እንደ እሳት ሆነ ይላል። አንዳንዴ እግዚአብሔር ቃል ስትናገሩት ራሱ ስታስቡት በአጥንታችሁ ውስጥ በውስጣችሁ እንደ እሳት ይሆናል። ሜክራዳ ባባባባስ። ሰው አይቶ የማይወዳቸው፣ ሰው አይቶ የማይፈልጋቸው፣ ነገር ግን የትውልድን ነገር የጸነሱ፣ የትውልድን ነገር ያረገዙ፣ እግዚአብሔር ማህፀናቸውን የሚከፍትላቸው ሰዎች አሉ። ሃሌሉያ። ማሬካታልዳቬና ሲኮልዶቬ ሸንቴሬቤዲያ። የተገፉ፣ ያልተፈለጉ፣ ያልተወደዱ፣ ተቀባይነትን ያላገኙ፣ ነገር ግን የትውልድን ነገር በማህፀናቸው የተሸከሙ፣ እግዚአብሔር ማህፀናቸውን ከፍቶ ትውልድን የሚያስወልዳቸው። ሸባደረባያ። ሃሌሉያ። አሉ አሉ። ማርካዳና ማንቴሬቤዲላ ፓራባባባያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና እግዚአብሔር ሲመለከት ሊያን በሚያስብበት ጊዜ ሺዶባና ማሌ ብሬቤሬቤዲያ አለመወደዷን ሲያይ፣ አለመፈለጓን ሲያይ እግዚአብሔር ያደረገው ነገር ምንድን ነው? ለትውልድ እንድትተርፍ ትውልድን የምታፈራበትን ማህፀን ከፈተላት። ፓይ ሻላ ፓራዲባ ካቶሎ ቾፖሮ ፖኮቶሎ ፕሮፖቲያ። Yes, ሃሌሉያ። ሪፓታና ማሃንቴሬቤዲያ። Yes, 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 yes. ሃሌሉያ፣ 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 ሃሌሉያ። እና ሊያ የወለደችውን ስንመለከት መጀመሪያ ሮቤልን ወለደች፣ ከዛ ስምዖንን ወለደች፣ ከዛ በኋላ ሌዊን ወለደች፣ ከዛ በኋላ ይሁዳን ወለደች። የወለደቻቸው ልጆች ስንመለከት ማንን የወለደችው? ከልጆቿ ውስጥ ሌዊን ወለደች። የእግዚአብሔር ካህን የሚሆነውን፣ እግዚአብሔር ርስቱ የሚሆነውን፣ የእግዚአብሔር ወገን የሚሆነውን፣ ለአመታቶች ከዛ በኋላ ባለው generation ለእግዚአብሔር የእግዚአብሔር ወገን ነኝ የሚለውን። ስለ ሌዊ ሲናገር ይላል፣ ስለ እናቱ አላየሁም ያለ፣ ስለ አባቱ አላየሁም ያለ፣ ቱሪምና ኡሚምህ ለቅዱሱ ሰው ነው ተብሎ የተነገረለትን wow ሌዊን ወለደች። ሃሌሉያ። ሌዊ ከማን ውስጥ ወጣ? ከተጠላች ሴት፣ ከተገፋች ሴት፣ ባሏ ካልፈለጋት ሴት።
ሰው አይቶ መልኳን ከማይወዳት ሴት ሻናማንቶ ሌዊ ከእሷ ውስጥ ወጣ። የእግዚአብሔር ካህን፣ የእግዚአብሔር ወገን የሆነ ትውልድ ከእሷ ውስጥ ወጣ። ሃሌሉያ! ኢየሱስ ጌታ ነው። This message is so powerful። ሃሌሉያ! ማንዴሬቤሬ ቦራ ባጋናማስ ኢየሱስ ጌታ ነው። ቀጥላ በመጨረሻ የወለደችው ማንን ነው? ይሁዳን ወለደች። እግዚአብሔርን አመሰግናለሁ አለች። ይሁዳን ወለደች እና ዳዊት ሲናገር ይሁዳ መቀመጫዬ ነው አለ። ሃይ ሸረበ ክለቬኒያ የንጉሱ መቀመጫ የሚሆነውን፣ የክርስቶስ ኢየሱስ የዘር ሐረግ የግንድ ሐረግ የሆነውን ይሁዳን ወለደች። ነገስታት የሚወጡበትን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለ ይሁዳ ሲናገር እግዚአብሔር ቃል ምን ይላል? በወይን ልብሱን በወይን ያጥባል፣ ነገስታት ከይሁዳ ዘር አይታጡም ይላል። ማንታራራራባዲያ የልዑል መቀመጫ የሚሆነውን፣ የክርስቶስ መቀመጫ ዘር የሆነውን ይሁዳን ከአንዲት ከተገፋች ሴት፣ ከአንዲት ከተጠላች ሴት፣ ከአንዲት ካልተወደደች ሴት ውስጥ እግዚአብሔር ሲባርካት፣ ማጸኗ ሲከፍትላት ይሁዳ ወጣ። የንጉሱ የኢየሱስ መቀመጫ የሚሆነው የዘር ትውልድ ከሷ ውስጥ ወጣ። ሻማንያዶ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ወገኖቼ፣ ዛሬ ምናልባት በብዙ መገፋት ውስጥ የምታልፉ ሰዎች ልትኖሩ ትችላላችሁ። ልናልፍ እንችላለን። በብዙ መገፋት ውስጥ፣ በሰዎች መገፋት፣ በሁኔታዎች መገፋት፣ በዚህ ውስጥ የምታልፉ ሰዎች ምናልባት ልባችሁ ሊጎዳ ይችላል። ልባችሁ ሊሰበር ይችላል። አንድ ሰው በዚህ አይነት ሁኔታ ውስጥ ሲያልፍ ጉዳት ሊሰማው ይችላል። Emotion ኑ ሊጎዳ ይችላል። ነገር ግን እግዚአብሔር መገፋትን ያያል። እግዚአብሔር መጠላትን ያያል። ሰዎች፣ በተለይ ሰዎች ያለ ምክንያት ምንም ሳታረጓቸው፣ ምንም ሳትጎዷቸው፣ ሳትደርሱባቸው ከመሬት ተነስተው ሰዎች ሲጠሏችሁ፣ ሲገፏችሁ ደግሞ እግዚአብሔር ይመለከታል። ማንዴሬ ቤዲያ ሊያ እኮ መልኳን እንደዛ አድርጋ ራሷ አልፈጠረችውም። እግዚአብሔር ነው እንደዛ አድርጎ የፈጠራት። አይነልም ሆና የፈጠረችው ራሷን ራሷ አልፈጠረችውም። እግዚአብሔር ነው የፈጠራት። ነገር ግን ያ ነገር እግዚአብሔር የፈጠራት ተፈጥሮ እንድትገፋ አደረጋት። ስለዚህ እግዚአብሔር ያንን አየና ባረካት። በረከቷ ደግሞ ለትውልድ ለ generation የሚተርፍን በረከት ባረካት። ሃሌሉያ! ወገኖቼ፣ በተለያየ ነገር የተገፋችሁ ሰዎች፣ በተለያየ ነገር መገፋት፣ መጠላት የደረሰባችሁ ሰዎች ልባችሁን አበርቱ፣ አትዘኑ። እግዚአብሔር በዚህ ቃል እንደሚያበረታችሁ እርግጠኛ ነኝ። እኔን በዚህ ቃል ስላበረታኝ እናንተንም እንደሚያበረታችሁ አልጠራጠርም። ከእግዚአብሔር የሆነ እውነተኛ ድምፅ ስለሆነ፣ ከስጋዬ ስላልሆነ የምናገረው፣ ከመንፈስ ቅዱስ የሰማሁትን ስለሆነ የምናገረው፣ ወደ ሰው ልብ ውስጥ ገብቶ በሰው ልብ ፈውስ እንደሚያመጣ ይሄ መልእክት ምንም ጥርጥር የለኝም። ሃሌሉያ። እና መገፋቷን ሲያይ እግዚአብሔር ማህፀኗን ከፈተላት ይላል። ወገኖች፣ እግዚአብሔር ማህፀን መከፈት ማለት የበረከት መከፈት ማለት ነው። በዚህ በሊያ ታሪክ ልጆች ነው የወለደችው። ነገር ግን ልጅ ብቻ ላይሆን ይችላል። እግዚአብሔር የበረከትን በር ይከፍትላችኋል። አንድን ሳይሆን multiple የሆነ የበረከትን በር ይከፍትላችኋል። መገፋታችሁን እግዚአብሔር ሲያይ፣ መጠላታችሁን እግዚአብሔር ሲመለከት፣ ሲያስብ፣ ጉዳታችሁን እግዚአብሔር ሲመለከት የሚያደርገው ነገር ለጉዳታችሁ ካሳ compensation ይሰጣችኋል። እግዚአብሔር ለሊያ compensation ሰጣት። በመገፋቷ ምክንያት በልጅ በረከት ባረካት። በተለያየ ነገር የተገፋችሁ ሰዎች ብትኖሩ እግዚአብሔር አምላክ compensation ይሰጣችኋል። የበረከትን በሮች በመክፈት ልጅ ሊሆን ይችላል፣ ስራ ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ ቅባት ሊሆን ይችላል። አላቅም፣ እግዚአብሔር በወደደው መንገድ። ነገር ግን የበረከትን ምንጮች፣ የበረከትን ማህፀኖች ይከፍትላችኋል። ሻንታል ባቬኒያ ሩማስ ኤክሌቬኒያ ሃሌሉያ! ኢየሱስ ጌታ ነው። ለሊያ እኮ አንድ ልጅ ሰጥቷት እግዚአብሔር በቃ በአንድ ልጅ ባርኪያታለሁ ብሎ አላቆመም። ደገመላት ሁለተኛ ልጅ፣ ደገመላት ሶስተኛ ልጅ፣ ደገመላት አራተኛ ልጅ። ስትመለከቱ ገና ብዙ 10 ልጆች ሲደግምላት ታያላችሁ። Yes፣ የተገፋችውን ሴት በብዙ በረከት ባረካት። Multiple በሆነ blessing እግዚአብሔር መጣላት። ሻማሃታል ዳቬኒያ ማንትሮቦዲያ ለትውልድ በሚተርፉ ዘሮች ባረካት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ይባረክ። ማሌቬኔ ማካላቫዳባራባዲያ በእውነት እግዚአብሔር ድንቅ አምላክ ነው። ስለዚህ ተገፋው ብላችሁ አትዘኑ። ሰዎች አልፈለጉኝም ብላችሁ አትዘኑ። መጀመሪያ ላይ እንደዘመርኩት እንደ ፓስተር እንዳለ መጀመሪያ ላይ የዘመርኩት የፓስተር እንዳለ ወልደ ጊዮርጊስ መዝሙር ነው እና በጣም ደስ የሚል ነው። ከዚህ መልእክት ጋር ስለሚሄድ ነው የዘመርኩት። ማን ተወኝ ማን ተቀየረ እያልኩ ማዘኔ አብቅቷል፣ ልቤ በርትቷል። ጌታ ኢየሱስ ስላለ ጎኔ። የማንም ፊት ከኔ ጋር እንደ ቀድሞ ባይሆን ደስታ ከኔ ጋር ነው፣ ቀንና በቀንም በሌሊትም ያንተ ፊት ተቀብሎኛል ይላልና መዝሙሩ። የክርስቶስ ፊት ከተቀበላችሁ፣ የእግዚአብሔር ፊት ከተቀበላችሁ፣ እናንተና ጌታ ሰላም ከሆናችሁ don't worry about the other things, don't worry about the other people። እናንተ ብቻ ልባችሁ ከእግዚአብሔር ጋር ትክክል ይሁን። በቃ እናንተ ስታውቁ፣ ህሊናችሁ ሲያውቅ፣ በእግዚአብሔር ፊት ልባችሁ ንጹህ ከሆነ that's it። የእግዚአብሔር ፊት ይቀበላችሁ። መፍራት ያለባችሁ እግዚአብሔር ፊቱን ከእናንተ ሲያዞር ብቻ ነው። ሰዎች ቢያዞሩ maybe ሊረብሻችሁ ይችላል ለትንሽ ጊዜ፣ ግን forget it, move on with your life። የእግዚአብሔር ፊት ብቻ ይቀበላችሁ። የእግዚአብሔር ፊት እስከተቀበላችሁ ድረስ፣ እናንተና እግዚአብሔር ስታውቁ፣ ህሊናችሁ በእግዚአብሔር ፊት ንጹህ እስከሆነ ድረስ ከእግዚአብሔር ጋር ወደፊት ማድረግ ነው። ደግሞ መገፋታችሁን ያየ እግዚአብሔር ብዙ compensation ን፣ ብዙ መልካምን ነገር ያመጣላችኋል በህይወታችሁ። ስለዚህ take heart፣ ልባችሁ ይበርታ በዚህ ቃል፣ ልባችሁ በቃ በዚህ ቃል ይነሳ፣ ይበርታ። እግዚአብሔር ሲመጣ በአንድ አይደለም በብዙ በረከት ለእናንተ አይደለም ለትውልድ በሚተርፍ ነገር ይመጣል። ወደ ተገፉት ሲመጣ፣ ወደ ተጠሉት ሲመጣ፣ ወደ ተናቁት ሲመጣ የሚገርመው ነገር እኔ በዘመናት የእግዚአብሔርን ቃል ስታነቡ በጣም የሚገርማችሁ ነገር እግዚአብሔር ሁሌ ከተገፉ ጋር ይቆማል። ከተገፉ ጋር፣ ከተጠሉ ጋር፣ reject ከተደረጉ ጋር፣ ከድሆች ጋር፣ ከመበለቶች ጋር፣ እናትና አባት ከሌላቸው ህጻናቶች ጋር ሁሌ እግዚአብሔር ይቆማል። በቃ ይሄ የእግዚአብሔር ማንነቱ፣ የእግዚአብሔር nature ኡ ነው። በመጽሐፍ ቅዱስ ስትመለከቱ እንዲያውም እስራኤል ከሚቀጣበት አንዱ ነገር እመበለቶችን ለምን ተዋችሁ፣ የድሃ አደጉን ፍርድ አጣመማችሁ፣ አባትና እናት የሌላቸው ልጆች ችላ አላችሁ። ይሄ ነበር እስራኤላውያንን እንኳን በብሉይ ኪዳን ዘመን የሚያስቀጣቸው። ምክንያቱም እግዚአብሔር ሁል ጊዜ ለተጠቁት ፈራጅ ነው፣ ለተበደሉት ፈራጅ ነው፣ ከተገፉት ጋር የሚቆም ነው፣ የተገፉትን compensate የሚያደርግ አምላክ፣ ካሳን የሚከፍል አምላክ ነው። ስለዚህ በአምላካችሁ በእግዚአብሔር ደስ ይበላችሁ። የሰዎች ፊት በእናንተ ላይ ከጠቆረ ይጥቆር፣ ግድ የለም። የእግዚአብሔር ፊት ብቻ በእናንተ ላይ አይጥቆርባችሁ። መፍራት ያለባችሁ የጌታ ፊት ከጠቆረ ነው እናንተ ላይ፣ አለበለዚያ ሌላው ነገር አያስጨንቃችሁ። So ልባችሁን በዚህ አበርቱ። በተገፋችሁበት ደግሞ ካሳን የሚሰጥ፣ compensation ን የሚሰጥ እግዚአብሔር አለ። ደግሞ እግዚአብሔር ቸር ስለሆነ አንድ ነገር ሰጥቷችሁ በቃ ይሄ ይበቃታል፣ ይሄንን ክሻቴል አይልም። Multiple blessing፣ ብዙ የተደራረበን በረከት ነው የሚሰጠው። ለሊያ እኮ አንድ ልጅ ሰጥቻታለሁ በቃ አላለም። 10 ልጆች ነው የሰጣት። ከዛ በኋላ ከሌዊ ከይሁዳ በኋላ ደግሞ እንደገና ሌሎች ልጆች ሲወለድላት ታያላችሁ። እና እግዚአብሔር አምላክ በረከትን የሚሰጥ አምላክ ነው። ከተገፉ ጋር የሚቆም አምላክ ነው እግዚአብሔር እና በዚህ ደስ ይበላችሁ። ሃሌሉያ። ማራ ላራባሻንቴሬቤዲያ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ሃሌሉያ። ሮቦ ሴኬቴሬቤ ጄኔ ማታ ላፓራሳ ካታ ላፓሳታ ያባታ አማኮቶ ሻዳልዳ ማሲክሮ ጀነ መሀልዳ ፕሬቬዲያ። ኢየሱስ፣ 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 ኢየሱስ። ሃሌሉያ። እግዚአብሔር ሆይ ይህ ቃልህ በሕዝብ ልብ አልፎ እግዚአብሔር ሆይ የልብን ስብራት ከሰዎች ሕይወት ውስጥ እንዲፈውስ እጸልያለሁ። በ rejection ምክንያት የመጣ የልብ ስብራት ከህዝብ ልብ ውስጥ፣ ከሰው ልብ ውስጥ እንዲፈወስ፣ እግዚአብሔር ሆይ ለተገፉ ያንተ compensation እንዲመጣ፣ ያንተ blessing እንዲመጣ፣ ያንተ መልካም ነገር በህይወታቸው እንዲመጣ በኢየሱስ ክርስቶስ ስም ጸለይኩኝ። በዚህ message የህዝብህን ልብ ሁሉ እግዚአብሔር ሆይ እንድታጽናና፣ የተገፉትን እግዚአብሔር ሆይ እንድታጽናና፣ ልባቸው የተሰበረውን እንድትፈውስ፣ ያዘኑትን በደስታ ዘይት እግዚአብሔር ሆይ እንድትሞላ በኢየሱስ ክርስቶስ ስም ይህንን አምላኬ ሆይ ጸለይኩ። ይህን ደግሞ ስለምታደርግ አመሰግንሃለሁ። ክብርና ምስጋናን እግዚአብሔር ሆይ ለአንተ እሰጣለሁ። ከፍ በል ለዘላለም። እንወድሃለን አምላካችን። በኢየሱስ ክርስቶስ ስም ተባረክ። አሜን አሜን። የዛሬውን መልእክት እዚህ ጋር ጨርሻለሁ። በሚቀጥለው ጊዜ እንገናኛለን። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።